የፖለቲካ ሰዎች ሃይማኖት የሚባለውን ነገር ማግለል የፈለጉበት ዋና ምክንያት ብዬ የምወስደው የፈለጉትን አይነት የሚፈልጉትን አይነት ዓለም ራሳቸውን ለመፍጠር እንዲመቻቸው ነው ብዬ ነው የማስበው። እነሱ የሚፈልጉትን የሆነ አስተምህሮ፣ እነሱ የሚፈልጉትን የሆነ ባህሪዎች ለማስረጽ በሚሄዱበት ወቅት ይሄ ሃይማኖት እንቅፋት እንደሚሆንባቸው እርግጠኛ ስለሆኑ ነው ይሄ secular ና ሃይማኖት የሚለውን ነገር ያመጡት ብዬ ነው ማምነው።
የአሜሪካ የሰብአዊ መብት ተሟጋች የነበሩትና የቤተ ክርስቲያን መጋቢ የነበሩት ዶክተር ማርቲን ሉተር ኪንግ በአንድ ወቅት እንዲህ ብለው ተናግረዋል። በጣም ልቤን የሚነካኝ አባባል ነው። ቤተ ክርስቲያን የመንግስት ተቃዋሚ አይደለችም፣ መጠቀሚያውም አይደለችም። ነገር ግን ቤተ ክርስቲያን የመንግስት ሕሊናው ናት። ቤተ ክርስቲያን ይህንን ተልእኮዋን በአግባቡ ካልተወጣች፣ የመንግስት የህሊናነት ተልእኮዋን ካልተወጣች እንደ አንድ social club ሆና ትቀራለች ብለው ተናግረዋል። ምንድን ይሄ የሚያሳየኝ? ቤተክርስቲያን ትክክለኛ ቦታዋን ስትይዝ ሄዳ በቀጥታ ፖለቲካ ውስጥ በመግባት ድርሻዋ ያልሆነውን የመንግስትን ስራ አትሰራም። ምክንያቱም ሁሉም የየራሱ ድርሻ ስላለው። በሌላ በኩል ደግሞ የመንግስት የሚፈልገውን ነገር ለመከር አይታችሁ እንደሆነ አሁን በተለያዩ ዘመናት ውስጥ ነገስታት ሲነሱ፣ መንግስታት ሲቆሙ ምንድን ነው የሚያደርጉት? ቶሎ ብለው መያዝ የሚፈልጉት ሃይማኖትን ነው። እነሱ ሃይማኖትን መያዝ የሚፈልጉት ሊያጠናክሩት አይደለም። ነገር ግን ወደ ህዝቡ ለመድረስ ዋነኛ መንገድ ስለሆነ ያንን በመያዝ አንዳንድ ጊዜም ደግሞ ሲሆንላቸው የራሳቸውን ሰዎች ልብስ አልብሰው በማቆም ወይም ደግሞ ሃይማኖቱን በማዳከምና ነገር ግን የነሱን ፕሮፓጋንዳ እንዲያሰራጭ በማድረግ መጠቀሚያ ያደርጉታል። ሁለቱም ተገቢ አይደለም። ተቃዋሚ መሆን የለባትም፣ እንደገናም ደግሞ መጠቀሚያ መሆን የለባትም። ግን ህሊና መሆን አለባት። እዚህ ጋር ይሄንን ድርሻችንን ምን ያህል ተወጥተነዋል? ይሄን ድርሻ መወጣት ስናቆም ነው በአንድ ጽንፍ ሄደን ተቃዋሚ፣ በሌላ ጽንፍ ሄደን ደግሞ መጠቀሚያ ስንሆን ያን ጊዜ አሁን የሚፈለገው በህብረተሰብ ውስጥ ጨው የመሆን፣ አስሜታን የማምጣት፣ ብርሃን የመሆን፣ ጨለማውን የመግፈፍ ስራችን ይመክናል ማለት ነው።
በእኛ ላይ ያለው በሀገራችን ያለው ችግር የሃይማኖተኛው ሰው የህዝቡ ችግር ሳይሆን የሃይማኖት መሪዎች በጊዜው ከሚመጣው የመንግስት አካል ጋር ያላቸው ጋብቻ ነው ትልቁ ችግር። ቤተ ክርስቲያን በራሷ ቅድም በተባለው ፓስተርም እንደገለጥከው የሃይማኖት መሪዎች እኮ ለዚህ ዓለም ሙት ናቸው፣ በተለይ በእምነቱ ደረጃ ያሉ። ያ ማለት ደግሞ ለምንም ነገር ሊፈሩ የማይገባቸው ናቸው። ህብረተሰቡን በአግባቡ የማይሆን እስራት ሲፈጸም ያንን የሚያወግዙ፣ የማይሆን ግድያ ሲፈጸም ያን የሚያወግዙ፣ ወደዚህ ትልቁ ችግር ውስጥ እንዳንደርስ ከፍተኛ ሚና ማድረግ ያለባቸው ሰዎች ናቸው። ይሄ ትልቁ ነገር ነው። በተለይ አሁን ማህበረሰባችን እንደዚህ የወደቀ ግብረገብነት ላይ ሊደርስ እንዴት ቻለ? መስቀል አንጠልጥሎ ወይም ደግሞ ቅድም አላሁ አክበር እያለ እንዴት ሌላች ነገሮችን ሊፈጽም ይችላል? በትንሹ ነገር መገንዘብ ይቻላል። ማህበረሰባችን ምን ላይ እንዳለ ቅድም እንደተጠቀሰው ከፌስቡክ ላይ በሚታዩ ነገሮች ከሚሰጡ አስተያየቶች ለሰዎች ለምሳሌ ይሄ ውይይት ተደርጎ የሰዎች አስተያየት ምንድን ነው? ይሄን ነገር ይወስዱታል ወይ? ምንድን ነው? ትንሽ mind ስለ ሰው ያወራል። ይሄ ማዕከላዊ የሆነ ደግሞ አስተሳሰብ በ event ኦች ላይ በሁኔታዎች ላይ ያወራል። ትልቅ ጭንቅላት ያለው ሰው ደግሞ ስለ ሀሳብ መነጋገር ይጀምራል የሚል የዚህ ሀገር የሮዝቬልት ባለቤት ነች ተናገረች የሚባለው አባባል አለ። አሁን ቅድም እኛ ምንድነው ትልቁ ነገር የሰው ልቡና አይምሮ፣ አስተሳሰቡ ይቀየራል። አዲስ ተክል ያልኩት ለዛ ነው። አዲስ ተክልን ቀጥ ካለ ጋር ቢያስሩት ይስተካከላል፣ እንደ ልብ ቢያደርጉት ይሆናል። ስለዚህ እኛ ያለን ምንድነው አሁንም እግዚአብሔር ይመስገን ሃይማኖቱ በተወሰነ ደረጃ እንደውም ወደ እልቂት የበለጠ ከመሄድ የያዘን አለ። ቢሆንም ደግሞ መሰራት ያለባቸው ነገሮች አሉና ትልቁ የፖለቲካው system አሰራሩ እየጎዳን ነው ያለው። ስለዚህ ሁሉን የሚያፋቅርና የሚያዋህድ የሰው ልጆች ልቦና ቅን ሆኖ በልተን የማናድር ሰዎች ነን እኮ የምንጣላው። ጠግቦ የማያድር እኮ አንድ ስኒ ቡና የሌላት እናት ያለችበት አገር ነው ያለን እኮ። ገና አንድ ስኒ ወተት እኮ ብርቃችን የሆነ ኢትዮጵያን እኮ ነን ያለ ነው። እንዴት እንደዚህ ነው ጎረቤት ጎረቤቱ እንዴት ያፈናቅለዋል? እንዴት አንዱ አንዱን ይገለዋል? የሚለው ይሄ በጣም ክፉ የሆነ አስተሳሰብ ከሁላችንም ወጥቶ ሁላችንም አንድ የሆነ ሰው ነን የሚል መንፈስ መኖር አለበት። ከእንቁላል ውስጥ አንዴ ጫጩቷ ከወጣች ዓለም የሚተነፍሰውን አየር ነው የምትተነፍሰው። ምድር የኛ ብቻ አይደለችም። አሁን ኢትዮጵያ ክልል ክልል፣ ጎረቤት እንዲህ ቆርጠን ቆራርጠን እኮ ቤተሰብ ድረስ ልንገባ ይችላል። አባትና ልጅ እኮ ልጆቹን ተከፋፍሎ ሊጣላ ይችላል። አይቀርም እኮ ያ ነገር። ግን ምድር እኮ የኛ ብቻ አይደለችም። የአንበሳው፣ የጅቡ፣ የጉንዳኑ ሁሉ ናት። እዛ ደረጃ ላይ የሚደርስ አስተሳሰብ ሊመጣ ይገባዋል። ሁላችን በፍቅር አንዱ ሃይማኖት አንዱ ሃይማኖቱን ሲያቆሽሽ፣ ሊወጋው ሲነሳ፣ ውጊያ ሲፈጥር፣ sheep stealing የሚባል አለ፣ ምእመኑን ሲሰርቅ፣ እንዲህ እንዲህ አይነት ነገሮች ሁሉ በእውነት ላይ ተመስርተን ሄደን የእውነት ሰዎችን አፍርተን እኛም የእውነት መሆን ይገባናልና አሁን በአሁን ሰዓት የታመመችውን ኢትዮጵያ ልንፈውሳት የምንችለው የሃይማኖት መሪዎችም እግዚአብሔር የሚለውን ሕግ ስንከተል ትርጓሜያችንም ሰላም ብቻ ሲሆን ነው ብዬ አምናለሁ።